ተመልካቾቻችን፣ እንግዲህ በዛሬው የባለታሪኮ ጥንቅራችን ላለፉት 40 ዓመታት ያክል የሀዲያን ብሔር ማንነት፣ ትውፊት በሙዚቃ ሲያንጸባርቁ ከነበሩት አንጋፋ ድምፃውያኖች መካከል አቡሎ ጥሞሮን አንስተን ወደ እናንተ ታሪካቸውን የምናሻግር ነው የሚሆነው። እንግዲህ አቡሎ ጥሞሮ በርካታ ዘመን ተሻጋሪ ስራን ሰርተዋል። ከነዚህም መካከል ሰለሜ ያ ሰለሜ ቦያ ያ ሰለሜ የሚለው ሙዚቃቸው ከሰዎች ጋር ያስተዋወቃቸው ዛሬም ድረስ እሳቸውን የምናስብበት ሙዚቃ ነው ማለት ነው። ሰለሜ ሰለሜ ምን ማለት ነው? እንዲሁም ደግሞ እሳቸውስ ማን ናቸው የሚለውን ወደ እናንተ በስፋት የምናሻግር ነው የሚሆነው። አብራችሁ ነው።
ሰለሜ ሰለሜ ሀቦሪ ዮረኔ ሀርሸሚ ባጀኔ።
በሀዲያ በርካታ አርቲስቶች አሉት። በርካታ አርቲስቶችን ማፍራት የቻለ ማህበረሰብ ነው። ከነዛ አንዱ አቡሎ ነው። አቡሎ ጦሞሮ ነው። በዓለም መድረክ ሀዲያን፣ ኢትዮጵያን በቦያ ሰለሜ ጭፈራ፣ ጨዋታ ያስተዋወቀ የኢትዮጵያም የሀዲያም የባህል አምባሳደር፣ የኪነ ጥበብ አምባሳደር የሆነ ሰው ነው። ግን ከሱ በፊትም ከሱ በኋላም በርካታ ልጆች አሉ በኪነ ጥበብ ዓለም ላይ፣ በተለይ በዘፈኑ አቡሎ ሀዲያን በኢትዮጵያ ደረጃ፣ ኢትዮጵያን በዓለም ደረጃ፣ በዓለም መድረክ ላይ በጉልህ ካስተዋወቁት የኪነ ጥበብ ሰዎች፣ አርቲስቶች አንዱ ነው።
አቡሎ በጣም ከሚታወቅባቸው አንዱ ዘፈኖች ውስጥ የመጀመሪያው ሴለሜ ቦያ ሴለሜ የሚል ሙዚቃን ለዓለም ያስተዋወቀ በጣም የምንወደውና የምናከብረው ሰው ነው አቡሎ ማለት ነው። እና ቦያ ሴለሜ ባጨፋፈሩም እንግዲህ ካስታወስሽ ትንሽ እንዲህ ሰንሰለታማ ነው እና አንዱ አንዱን ይዞ ነው የሚጨፍረው። ያ ማለት የሚያሳየው በልማት፣ በአንድነት፣ ለሰላም ተያይዘን ወደፊት እንሄዳለን የሚል መልእክት የሚያስተላልፍ፣ በብሔር ብሔረሰቦች የሚያምን፣ ሁሉንም ብሔር አንድ ላይ እንያያዝ፣ ኑ እንጫወት፣ ለሰላም እንኖር፣ ፖለቲካችንን ህዝባችንን promote እናድርግ የሚል message አስቀድሞ ያስተላለፈ የራሱ የሆነ melody ያለው ድንቅ ህዝብ ነው።
መታዘዝን የሚያሳይ፣ ለምሳሌ ቦየ ሰለሜ ጭፈራ ላይ ሰዎች ረድፍ ላይ ሆነው ሰልፍ በሰልፍ ይሄዳሉ። ከፊት አንድ አጫዋች አለ፣ አለንጋ ይዘዋል ማለት ነው፣ ወይም የሆነ አርጩሜ ይዘዋል። ሴትም ወንድ ይሁን ሰልፍ ላይ ሆነው ያው ይዞራሉ። እንዲህ እንዲህ zigzag እየሰሩ ዞር ዞር እያሉ ይጫወታሉ። ከፊት ያለው መሪያቸው ያጫፍራል፣ ያጫውታቸዋል ማለት ነው። You see፣ በዛ ሰዓት ላይ ምንድነው ዲስፕሊኑ? ሰው ለአለቃ እንዲታዘዝ፣ ለመሪ እንዲታዘዝ፣ መስመር እንዲይዝ፣ ከስነ ምግባር ውጪ እንዳይሆን፣ ከፊት ላለው ሰው ተከትሎ እንዲሄድ፣ እንዲደማመጥ ነው ዋና መልእክቱ ማለት ነው። የመከባበር፣ የመቻቻል፣ የመደማመጥ እሴት ማጎልበቻ ነው አንዱ ማለት ነው። ከዚህ አኳያ ለምሳሌ ሰልፍ እየሄደ ከፊት ያለው ሰው ከመስመር ወጣ ያለ ሰው ካለ በአርጩሜ በባላንጋ መታ ያደርጋል። መታ ሲያደርግ ወደ ውስጥ ሸንቆጥ ሲያደርግ ወደ ውስጥ ይገባል ማለት ነው። ሰው መስመር ወደ ውስጥ ግባ ማለት ነው። ይሄ እሴት ሀዲያ ሲፈጠር ይዞት የመጣው።
ላለፉት 40 ዓመት ያክል ባህልን፣ ማንነትን በሙዚቃ በጥበብ አንደበታቸው ሲገልጹ የነበሩት አቡሎ ጥሞሮ ታዲያ በዛ ዘመን እንግዲህ በእሳቸው በሚኖሩበት አካባቢ ብዙም ሙዚቃ ትኩረት የሚሰጠው እንዳልነበረ ይነገራል። እስቲ አቡሎ ጥሞሮ ከሙዚቃ ሕይወታቸው ባሻገርስ በቤት ውስጥ ምን አይነትስ አባት ናቸው የሚለውን አንድ ላይ ወደ እናንተ እናደርሳለን።
እንደ ግል ደግሞ እንደ አባት አቡሎ ለእኛ የተለየ አባት ነው። የተለየ የምንለው ለምንድን ነው? አቡሎ እውነተኛና ትክክለኛ አባት ነው። እሱ ሳይኖር፣ እርሱ የሚፈልገውን ነገር ሳያደርግ በጣም በሕይወት የማስታውሰው ምናልባት እኛን ለማሳደግ የሄደበት ጥግ ቀላል አይደለም። ማስታውሰው ነገር አንዱ ትልቁ ነገር እሱ የሚገርም ነው። ጫማ እንኳን በጫማ በደንብ ጫማ እሱ በጣም ርካሽ ጫማ አድርጎ ለእኛ ውድ ጫማዎችን ይገዛልን ነበረ። በልብስ ደረጃ እሱ በጣም የወረደ ልብስ ለራሱ ገዝቶ ለእኛ ግን ውድ ልብሶችን፣ original የሆኑ ልብሶችን ይገዛ ነበር እና ይሄ ለቤተሰቡ ያለው ፍቅር ከሱ ይልቅ ለቤተሰብ፣ ከሱ ይልቅ ለሌላው ሰው የማድረግ የአባትነትን ጥግ ከዚህም አኳያ አይተናል። ሌላኛው ደግሞ ባህሉን በደንብ ያንጸባረቀ ሰው ነው። ሌላኛው ደግሞ ልዩ ስጦታው ለምሳሌ ፕሮግራሞች ሲዘጋጁ ርዕስ ይኖራቸዋል፣ አላማ ይኖራቸዋል። ከአላማው አንፃር እዛው ለትንሽ ደቂቃ ሲነግሩት እዛው ሁለት ሶስት መስመር ግጥም ጽፎ ከዛ ያንን ደግሞ መድረክ ላይ ከወጣ በኋላ እጅግ አስፍቶት ወደ ዜማ ቀይሮት ለህዝቡ የማቅረብ የተለየ potential ያለው ሰው ነው። ከግል ህይወቱ አንፃር ሙዚቃዎች ላይ ብዙ ጊዜ የተለያየ ገንዘቦችን ስጦታዎች ይሰጧቸዋልና አቡሎ አንዳንድ ጊዜ እነዚህን ገንዘቦች ለግሉ አይጠቀምም። እዛው ሰጥቶ ባዶውን ወደ ቤት የሚመጣበት ጊዜ በጣም ብዙ ጊዜ ነው። የአቡሎ ጥሞሮ የመጀመሪያው ልጅ መስፍን አቡሎ እባላለሁ። እጅግ አድርጌ አመሰግናለሁ። ስለ እናንተም ደግሞ በጣም እጅግ አድርጌ ነው ማመስገን የምፈልገው። አቡሎን ዛሬ ለትውስታ በማንሳት ይሄ የሀገር ባለውለታ ነው፣ ትልቅ ስራ የሰራ ሰው ነው ብላችሁ ዛሬ ይሄንን ለህዝብ ልታደርሱ ስለደወላችሁልኝ thank you so much። ለጊዜው አገር ውስጥ ስላልነበርኩ ነው ይሄንን በ voice መልክ ወደ እናንተ ያመጣሁትና በጣም ነው የማመሰግነው።
ሀዲያ ሀዲያ ሆባ ጊታና ሀዲያ።
አብሎ አምባሳደራችንም ጭምር የነበሩ ትልቅ ሰው ናቸው። ትልቅ ሰው ናቸው እና አምባሳደራችን የነበረው ማለት አምባሳደር ሲባል ተጠሪ ነው። ያ ማለት ሎጎ ነው፣ ምልክት ነው። ለሀዲያ ሕዝብ በደንብ በማስታወቅ የሚታወቁ፣ ከአብሎ ቀጥሎ ሂቦንጎ የሚል የአጨፋፈር ስልት ያለው ሙዚቃ የተጫወተው ጥላሁን፣ አርቲስት ስንታየው ጥላሁን፣ አሁን አሜሪካ ከሀገር ውጭ ነው ያለው፣ አሜሪካ ነው የሚኖረው ይመስለኛል። እና እሱን እያዩ ለካ ዘፍኖ መኖር ይቻላል ብሔሩ ውስጥ፣ ማለት ሙዚቃውን ተጫውቶ መኖር ይቻላል የሚል ነገር አቡሎን እያዩ የመጡ ይመስለኛል።
የአርቲስት አቡሎ ጥሞሮን የህይወት ታሪክ በዚህ መልኩ ወደ እናንተ አደረስን። ተመልካቾቻችን፣ አመሻሽ ይቀጥላል። በእኔ በኩል መልካም ጊዜ።